ይህ የአልአንደሉስ መረጃ ነው። ይህ የመረጃ ሰዓታችን የመካከለኛው ምስራቅና የአፍሪካ ቀንድ አካባቢዎችን የተመለከቱ አዳዲስ መረጃዎችን ወደ እናንተ የምናደርስበት ልዩ ፕሮግራማችን ነው። በዚህ የመረጃ ሰዓት በተለይም ሊባኖስ ውስጥ ስለፈነዱት ፔጀር የተባሉ የመገናኛ መሳሪያዎች ጉዳይ እንዲሁም የእስራኤልና ሐማስን ስምምነት አስመልክቶ የምንለው ይኖራል። ለዛሬው ጥንቅራችን አልጀዚራንና አሸርቁል አውሰጥን በዋቢነት ተጠቅመናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በያዝነው ሳምንት ደቡባዊ ሊባኖስ ውስጥ በመቶዎች የሚቆጠሩ ፔጀር የተባሉ የመገናኛ ሬዲዮዎች መፈንዳታቸው ተዘግቧል። በፍንዳታው ምክንያት ሁለት ህጻናትን ጨምሮ በድምሩ 32 ሰዎች መሞታቸው ተዘግቧል። 20ዎቹ በመጀመሪያው ቀን ማክሰኞ በደረሱ ፍንዳታዎች አማካኝነት የሞቱ ሲሆን 12ቱ ደግሞ በማግስቱ ረቡዕ ቀን በደረሰው ፍንዳታ መሞታቸው ተነግሯል። በፍንዳታው ምክንያት ወደ 3000 የሚጠጉ ሰዎች ጉዳት የደረሰባቸው ሲሆን 300 የሚሆኑት ላይ የደረሰው ጉዳት እጅግ ከፍተኛ መሆኑም ከሊባኖስ ባለስልጣናት በኩል በተሰጠው መግለጫ ማወቅ ተችሏል። ይህንን የመገናኛ መሳሪያ ሲጠቀሙ የነበሩት አብዛኞቹ የሊባኖስ ወታደሮችና ፖሊሶች ሲሆኑ የጤና ባለሙያዎችም ይዘውት እንደነበር ተነግሯል። እነዚህ የመገናኛ ሬዲዮዎች እንዴት ሊፈነዱ ቻሉ የሚለው ጉዳይ በጥናት ላይ ሲሆን የተለያዩ መላምቶችም እየተነገሩ ነው። ሂዝቡላ በሰጠው ኦፊሴላዊ መግለጫ ከነዚህ ፍንዳታዎች ጀርባ የእስራኤል እጅ እንዳለ ገልጿል። ሂዝቡላ በዚህ ፍንዳታ ምክንያት 20 አባሎቹ መሞታቸውንም አክሎ ገልጿል። ፍንዳታዎቹ ምንም እንኳ ከፔጀር የመገናኛ ሬዲዮ ጋር የተገናኙ ቢሆንም ብዙ ሰዎች ዕለት ከዕለት የሚጠቀሙባቸው ስማርትፎኖችም ሊጠለፉና ሊፈነዱ ይችላሉ የሚል ስጋትና ጥያቄ እንደፈጠረባቸው ተናግረዋል። ጉዳዩን አስመልክቶ በኒው ሳውዝ ዌልስ ዩኒቨርሲቲ በኮምፒውተር ሳይንስና ምህንድስና ክፍል የ artificial intelligence ፕሮፌሰር የሆኑት ቶቢ ዎልች ጉዳዩን አስመልክቶ ለተጠየቁት ጥያቄ በሰጡት ምላሽ እነዚህ ፍንዳታዎች ሊከሰቱ የሚችሉት መሳሪያ ውስጥ ጥቃቅን ፈንጂዎች ሲቀበሩ ነው። እነዚህ ፈንጂዎች ፕሮግራም ተደርገው ነው የሚቀመጡት፣ በፕሮግራሙ መሰረትም ሊፈነዱ ይችላሉ ብለዋል። ስማርት ሞባይሎች ላይ ይህ ድርጊት ሊፈጸም ይችላል ወይ ተብለው ለተጠየቁት ጥያቄ ቶቢ ሲመልሱ አዎ፣ ስልኮቹ ውስጥ እነዚያ ጥቃቅን ፈንጂዎች ፕሮግራም ተደርገው ከተቀመጡ ሊፈነዱ ይችላሉ ብለዋል። ስማርት ስልኮች ወደ አገር ውስጥ ሲገቡ ምንጫቸው ከየት እንደሆነና ከየትኛው አገር እንደሚገቡ በጥንቃቄ መመርመር ያስፈልጋል ብለዋል። ቶቢ አክለውም እንደ ሞሳድ ወይም ሌሎችን የስለላ አካላትን የመሳሰሉ ጠላቶች አሉብኝ ብዬ የማስብ ከሆነ ስልኬ ከማንኛውም ፈንጂ የጸዳ መሆኑን ለማረጋገጥ ለምጠቀምበት ስማርትፎን የኤክስሬይ ምርመራ ማድረግ ይኖርብኛል ሲሉ ተናግረዋል። ሊባኖስ ላይ የተካሄደውን ይህንን ጥቃት ብዙዎች ያወገዙት ሲሆን የተባበሩት መንግስታት ድርጅት እንዲሁም ሂዩማን ራይትስ ዎች በበኩላቸው ሊባኖስ ውስጥ የተከሰተውን የመገናኛ ራዲዮዎች ፍንዳታ በጽኑ ያወገዙ ሲሆን ድርጊቱ የዓለም አቀፍ ሕጎችን የሚጻረር ነው ብለዋል። የሂዝቡላው መሪ ሐሰን ነስረላ በበኩላቸው መግለጫ የሰጡ ሲሆን እስራኤል ሊባኖስ ላይ ላደረሰችው ለዚህ ጥቃት አይታ የማታውቀውን ምላሽ እንሰጣታለን ብለዋል። እስራኤል የምትጠብቀውንም የማትጠብቀውንም የጥቃት አይነት እናሳያታለን ሲሉ ተናግረዋል። ሐሰን ነስረላ በንግግራቸው መንግስታቸውንና የጤና ባለሙያዎችን አመስግነዋል። አክለውም አንዳንድ ፔጀሮች ሆስፒታል ውስጥ መፈንዳታቸውን እንዲሁም የመገበያያ ስፍራዎች ውስጥና የመኖሪያ ቤቶች ውስጥ መፈንዳታቸውን ጠቅሰው በፍንዳታው አብዛኞቹ ሰዎች ፊታቸው ላይ የተጎዱ መሆናቸውን ጠቅሰው ብዙዎቹ አይናቸውን የተጎዱ መሆናቸውን ተናግረዋል። አክለውም እስራኤል በ2 ደቂቃዎች ውስጥ 5000 ሰዎችን ለመግደል አስባ ነበር፣ ነገር ግን አልተሳካም። ድርጊቱም የሽብር ድርጊት ነው። ጠላታችን እስራኤል በአሜሪካና በኔቶ እንደሚታገዝ እናውቃለን። የደረሰብን ጉዳት ቀላል የሚባል አይደለም፣ ነገር ግን እስራኤል ምላሹን ትጠብቅ በማለት ተናግረዋል። በሌላ መረጃ እስራኤል አዲስ የስምምነት ፕሮፖዛል ማዘጋጀቷ ተነግሯል።
አዲሱ የእስራኤል ሀሳብ የሲንዋርን እጣ ፈንታ ያካተተ ነው ተብሏል። አንድ የእስራኤል ራዲዮ በዛሬው ዕለት ሐሙስ ባስተላለፈው መረጃ እስራኤል አዲስ የስምምነት ሀሳብ ልታቀርብ እንደሆነ መረጃ ደርሶኛል ማለቱ ተሰምቷል። ይህም ለአሸማጋዮች የሚቀርብ አዲስ የስምምነት ሀሳብ ሲሆን ታጋቾች በአንድ ዙር እንዲለቀቁ የሚያደርግ ስምምነት ነው ሲል ራዲዮ ገልጿል። እንደ ራዲዮ ገለጻ አዲሱ የእስራኤል የስምምነት ሀሳብ በሐማስ የታገቱትም ሆኑ በእስራኤል እስር ቤቶች ውስጥ የሚገኙ ፍልስጤማውያን ሙሉ በሙሉ እንዲለቀቁ የሚያደርግ ሲሆን ለዚህም እንደ ቅድመ ሁኔታ የቀረበው ሀሳብ የሐማሱ መሪ ያህያ ሲንዋርን ጨምሮ ሌሎች የሐማስ አመራሮች ደህንነቱ በተጠበቀ መተላለፊያ በኩል በሰላም ጋዛን ለቀው መውጣት አለባቸው የሚል ነው። ራዲዮው አክሎም ይህንን አዲሱን የስምምነት ሀሳብ በቅርቡ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከቀናት በኋላ በተባበሩት መንግስታት ጠቅላላ ጉባኤ በሚያደርጉት ንግግር ላይ እንደሚያቀርቡት ገልጿል። ሾልኮ የወጣውን አዲሱን የእስራኤል ሀሳብ በተመለከተ ከሐማስ በኩል የተሰጠ መግለጫ የለም። ሐማስ ከዚህ በፊት በቀረበው የጆ ባይደን የስምምነት ሀሳብ መስማማቱን በተደጋጋሚ መግለጹ የሚታወቅ ሲሆን አሁንም አቋሙን አለመቀየሩ ይታወቃል። በእስራኤል በኩል ሀሳብ የመቀያየር ሁኔታ እየታየ ሲሆን ከዚህ ቀደም በጋዛና በግብጽ መካከል የሚገኘውን የፊላዴልፊያ መተላለፊያ የድንበር ስፍራ የእስራኤል ጦር ከተኩስ አቁም በኋላም ቢሆን እንደማይለቅ ስምምነቱ ላይ እንዲካተትለት እስራኤል መጠየቋ የሚታወስ ነው። ሆኖም ግን ይህ ሀሳብ ግብጽንም ያስደነገጠና ከሐማስ በኩልም ተቀባይነትን ያላገኘ ሀሳብ እንደነበር የሚታወስ ነው። ግብጽ ይህን ጉዳይ እንደማትቀበል በተደጋጋሚ መግለጫዎችንም ማውጣቷ ይታወሳል። በሌላ በኩል እስራኤል ጋዛ ውስጥ ሰላማዊ ሰዎች ላይ የምታደርሰው ጥቃት እንደቀጠለ ሲሆን ባለፉት 24 ሰዓታት ውስጥ ብቻ 42 ሰዎች መገደላቸው ተዘግቧል። በእስራኤልና በሐማስ ወታደሮች መካከል ዌስት ባንክን ጨምሮ በተለያዩ የጋዛ አካባቢዎች የተኩስ ለውጦች እየተደረጉ ነው። የእስራኤል ወታደሮች ዌስት ባንክ ውስጥ በሚገኝ አንድ ትምህርት ቤት ውስጥ 500 ሴትና ወንድ ተማሪዎችን አግቶ እንደያዘም ተዘግቧል። የጋዛው ጦርነት ከተጀመረ ጊዜ አንስቶ ጋዛ ውስጥ 166,000 ሰዎች ሙትና ቁስለኛ ሆነዋል። 10,000 ሰዎችም የገቡበት አልታወቀም። አድማጮቻችን፣ እንግዲህ ለዛሬ ያዝንላችሁ አጫጭር የመካከለኛው ምስራቅ መረጃዎች እኒህን ይመስሉ ነበር። በሌላ ጊዜ በሌሎች መረጃዎች ተመልሰን እንመጣለን። እስከዚያው ድረስ ሰላም ሁኑ።